የጦር ወንጀሎችንና በሰብአዊነት ላይ የተፈጸሙ ወንጀሎችን በማቀናጀት ተጠርጣሪ የማሊ አክራሪ እስላማዊ ቡድን መሪ በዓለም አቀፉ የጦር ወንጀል ተመልካች ፍርድ ቤት ተከሶ ነበር። አልሐሰን ስቅየት በመፈጸም፣ በአስገድዶ መድፈርና በግዳጅ ጋብቻዎች ወሲባዊ ብዝበዛ ብሎም ቲምቡክቱ ውስጥ ታሪካዊ መካነ መቃብሮችን በማውደም ነበር የተከሰሰው። ሄግ የሚገኙ የዓለም አቀፉ የጦር ወንጀል ተመልካች ፍርድ ቤት አቃቢያነ ሕግ አልሐሰን አንሳር ዲን የሚሊሻ ቡድንን የተቀላቀለውና ሃይማኖታዊ ፖሊስ ኃይልን የመራው ቡድኑ ከተማይቱን ከመቆጣጠሩ ጥቂት ጊዜያት በፊት ነበር ይላሉ። በ2018 በቁጥጥር ስር ዋለ። እናም በ2020 ክስ ተመሰረተ። በ2024 ደግሞ ይፋዊ ብይን ተሰጠ። አልሐሰን ቲምቡክቱ ውስጥ በዓለም ቅርስነት የተመዘገቡ ስፍራዎችን አውድሟል በሚል በዓለም አቀፉ የጦር ወንጀል ተመልካች ፍርድ ቤት ክሱ የታየ ሁለተኛው የማሊ ጂሃዲስት ነው። አህመድ አልፋቂ አልማሃዲም በዓለም አቀፉ ፍርድ ቤት ተከሶ በ2016 የ9 ዓመት እስር ተበይኖበት ነበር። በ2021 ይግባኝ ጠይቆ እስሩ ወደ 2 ዓመት ተቀንሶለታል። አልሐሰን ለቀረበበት ክስ ጥፋተኛ አይደለውም ሲል ተከራክሮ ነበር።